በማህበረሰቡ ውስጥ የሚታየው የተዛባ አመለካከት አካል ጉዳተኞች እንደ ጉዳት አልባ ሰዎች ቤተሰብ የመመስረትና ልጆች ወልዶ የማሳደግ ኃላፊነታቸውን እንዳይወጡ እንቅፋት እንደሚፈጥር አካል ጉዳተኞች ተናገሩ። አካል ጉዳተኞች ለራሳቸው ያላቸውን አመለካከት ማሳደግ እንደሚችሉ በተግባር በማሳየት የማህበረሰቡን እይታ ማስተካከል እንደሚገባ የስነ ልቦና ባለሙያ ተናግረዋል። ተጨማሪውን ከትርንጌር ሰው እንከታተል።
አካል ጉዳት በሰው ሰራሽ ወይም ተፈጥሯዊ በሆኑ ምክንያቶች በማንኛውም ሰው ላይ ሊከሰት የሚችል ነው። ይሁን እንጂ ማህበረሰቡ ስለ አካል ጉዳት ምንነትና መንስኤዎች በውል ባለመረዳት ጉዳቱ ያጋጠማቸው ሰዎችን አግልሎ የመመልከት፣ አሳንሶ የማየትና አይችሉም የሚል ስሜት ይስተዋላል። ሰዎች በዕለት ተዕለት ሕይወታቸው የሚከውኗቸውን ነገሮች አካል ጉዳተኞችም መከወን ይችላሉ። ለምሳሌ ትዳር መመስረትና ልጆች ወልዶ ማሳደግ። አካል ጉዳተኞች ትዳር በመመስረትና ልጆችን በማሳደግ ዙሪያ ማህበረሰቡ ባለው የተዛባ አመለካከት ምክንያት ብዙ ፈተናዎች ያጋጥሟቸዋል። በተለይ ሴት አካል ጉዳተኞች።
ትዳር ነኝ፣ ግን ትዳሩ relationship ኡ ያን ያህል አይደለም፣ የተቋረጠ። ያ ደግሞ የራሱ አመለካከቱ የማህበረሰቡ አመለካከት ስላልተሰበረ ነው። ምክንያቱም ሁለታችን ተዋደን ተፋቅረን ተገናኘን፣ ግን ቤተሰብ ከኋላ ያለ ቤተሰብ እንዲያቅ አለመፈለግ ነገሮች ይታያሉ።
ተማሪ ሁነን እያለን ነው የተገናኘንና እኔ አገባለሁ ምናምን የሚል እቅድ አልነበረኝም በወቅቱ። ግን እሱ አንቺ እኮ ትችያለሽ፣ እንዲህ እንዲህ ታደርጊያለሽ፣ እንዲህ ትሆኛለሽ ብሎ ነው ያገባኝና እኔ አሁን ጥሩ ሁኔታ ላይ ነው ያለሁት። ይህን ሁሉ ሰብረን አሁን የሁለት ልጆች እናትና አባት ሆነናል። በዚህ አጋጣሚ ባለቤቴን ከማህበረሰቡ የተሻለ እይታና አስተሳሰብ ስላለው ላመሰግነው እወዳለሁ ነው።
አካል ጉዳተኞችም ራሳቸውን በማብቃትና በተግባር በማሳየት ይህንን የተዛባ አመለካከት መቅረፍ እንደሚገባ ነው ሴት አካል ጉዳተኞች የተናገሩት።
ያንን ለመስበር ጠንካራ ሆነሽ የተሻለ ሆነሽ ከሌሎች ተለይተሽ ወጠሽ ራስሽን ችለሽ ራስሽን አብቅተሽ ስትገኝ የሁሉን ማህበረሰብ የራስሽንም የሌሎችንም አስተሳሰብ መለወጥ ይጠበቃል ከኛ። ስለዚህ እኔ እሱ ላይ እየሰራው ነው ማለት ነው። ራሴን በማብቃት ራሴን በማጠንከር ላይ ነው ማለት ነው።
አሳልፍ ያለው ሁለት ጓደኞች ነበሩኝና ልጆቼን ይዤ ስንቀሳቀስ እንዴ ማግባት እንችላለን እንዴ እንደዚህ ልጅ ይኖረን ይሆን ምናምን እያልን በጣም እንቀናብሽ ነበር ይሉኝ ነበርና ለእነሱ ማርያ ሁኛለሁ ነው የምል። ግን በቃ አሁን ሴት አካል ጉዳተኛ እችላለሁ ብላ መነሳት አለባት። እችላለሁ ብላ አካባቢውን ማንቃት ማለት እንግዲህ በተለያየ መንገድ ነው አካባቢ ሊነቃ የሚችለው። እሷ እችላለሁ ስላለች ብቻ አትችልም። የተለያዩ ድጋፎች ያስፈልጎታል። ያን ሁሉ ተጠቅማ አስተሳሰቧን ማስፍታ እችላለሁ የሚለውን ሀሳብ ይዛ ያው መቀጠል ነው ያለባት።
ማህበረሰቡ ለአካል ጉዳተኞች ያለው አመለካከት የተዛባ መሆን በአካል ጉዳተኞች ላይ ስለራሳቸው ያላቸው እሳቤ ላይና በዕለት ተዕለት ተግባራቸው ላይ ጫና ሊፈጥር እንደሚችል የገለጹት ደግሞ የስነ ልቦና ባለሙያው የሻምባው ወርቄ ናቸው።
አካል ጉዳት መሰረት አድርጎ ያሉ እሳቤዎች፣ የተዛቡ እሳቤዎች ካሉ እነዛ እሳቤዎች ደግሞ ወደ ግለሰቡ ይመጣና እኔ እንደ ማንኛውም ሰው ነገሮችን መከወን አልችልም፣ አቅም የለኝም። ስለዚህ የሚያጋጥመውን ችግር ሁሉ ለማለፍ ሊቸገር ይችላል። በተለይ ደግሞ ከዚህ ከማህበራዊ ከስራ ከኛ መተግበር ካለብን ተግባራቶች አንጻር ለምሳሌ ሰው ነው፣ በእያንዳንዱ ሁኔታ ላይ ስራ ተምሮ ይጨርሳል፣ ማህበራዊ መስተጋብሮችን ይፈጥራል፣ ትዳር ይመሰርታል። በየትኛውም ሁኔታ ላይ ኃላፊነት ወስዶ ተግባራቶችን ሊከውን ይችላል። የሚያደርገውን ጥረት ሁሉ እንደ መሰናክል ሊቆጥርበት ይችላል እንደ ግለሰቡ ማለት ነው።
አካል ጉዳተኞች ለራሳቸው ያላቸውን አመለካከት በማሳደግና ነገሮችን ማሳካት እንደሚችሉ በተግባር በማሳየት የማህበረሰቡን እይታ ማስተካከል እንደሚቻልም ገልጸዋል።
አመለካከት ለመቀየር ሌላ ድርሻ ሊያስፈልግ ሌላኛው አካል ሊያስፈልገው ይችላል። ግን በአካል ጉዳት ውስጥ ያሉ እህቶች ግን ማሰብ ያለባቸው ለራሳቸው ያላቸው ግምት ምን ይመስላል፣ ለራሳቸው አክብሮት ካላቸው ራሳቸውን በችግር ውስጥ አልፈው ደግሞ የተሻለ ደረጃ ላይ ማድረስ መቻል፣ ተፈላጊ ማድረግ ራሳቸውን። አንዳንድ ጊዜ ይህ የአመለካከቶች ሰዎቹ የሚያሳድሩብን ያልተዛባ አመለካከት እኛንም የስነ ልቦና ጥቃት እንዲፈጠርብን ሊያደርግ ይችላል። እኔ ተፈላጊ አይደለሁም፣ አልችልም፣ ስለዚህ ተመራጭ አይደለሁም የሚል እሳቤዎች እንድናዳብር ሊያደርጉን ይችላሉ። ስለዚህ ይህን አመለካከት ጥሰን እኔ አቅም አለኝ፣ ማሸነፍ እችላለሁ፣ ነገሮችን ማሳካት እችላለሁ፣ እንደ ማንኛውም ሰው ትዳር መስርቶ የተሻለ ህይወት መኖር እችላለሁ የሚልን ከማንም ሰው ሳይጠብቁ ለራሳቸው ዋጋ ሰጥተው ራሳቸውን በየትኛውም ልዕልና ማስቀመጥ ይጠበቅባቸዋል።